178 ሺህ ብር ነው። ትንሽ ብር አይደለም። ስለዚህ ይህንን በገዛ ገንዘቧ 2 ዓመት አለቀሰች። እናት የት ነው ጓዝሽ? ጓዝሽ ምን ደረሰ ትላታለች። እዚህ እናት ትጨቀጭቃታለች። እዚህ ገንዘቧን አጥታለች። እዚህ የተላከው አካል ስልክ ሊያነሳላት አልቻለም። እዚህ ይገዛም አይገዛም የምታውቀው ታሪክ የላትም። ፎቶ። ሰላም አለይኩም ራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ዛሬ እንግዲህ ብቅ ያልኩበት ምክንያት ብዙም አልቆይባችሁ፣ በነገራችን ላይ ቶሎ ወደ ጉዳይ ነው የምገባው። ምን መሰላችሁ ጉዳዩ እንግዲህ ስም እስከምጠራ ድረስ ወይም ደግሞ ትልቅ ፍልሚያውን እስከምንጋፈጥ ድረስ፣ ምክንያቱም የአረብ ሀገር ገንዘብ አንዲት ብርን ብትሆን የደም ገንዘብ ናት። ስለዚህ እንግዲህ እከሌ ብዬ እስከምጠራ ድረስ አትጠብቁኝ እባካችሁ። ትዕዛዝ የምትሰሩ ሰዎች 178,533 ብር ከዱባይ እህቴ ትልካለች። ሙሉ የቤት እቃ ዝርዝሩ ልካልኛለች። ሙሉ የቤት እቃ ታዛታለች። ግን ሙሉ የቤት እቃ ሙሉውን ለዚህ ለልጅ አልደረሰላትም። ከተላከ 2 ዓመቱ ነው። 2 ዓመት ሙሉ ግን እሺ ነበር የምትላት። ይኸው ዛሬ እንግዲህ እሺ ማለቱንም አቁመው መልስም አይመልሱላትም። ልክ የራሷ ጓደኛዋ እንደዚሁ ልትፈትሻት ሊፈትሿቸው እቃ ላዝ ነበር ምናምን ሲሏቸው የዚችኛይቱን አይመልሱም የተቀበሉትን፣ የዛችኛይቱ ግን በስነ ስርዓት ይመልሳሉ። 178,533 ብር እንግዲህ እርግጠኛ ነኝ ይህንን የተቀበለ ሰው እንግዲህ ጉዳዩ አይጠፋውም። ስለዚህ 2 ዓመት ሙሉ ወላሂ እያለቀሰች እግሬን ታምሜያለሁ፣ እግሬን አንጠልጥዬ እየሰራሁ ነው ሀያት። ስለዚህ ባካችሁ ይህን ያክል ብር ቀላል አይደለም። በተለይ የአረብ ሀገርን ያያችሁ ሰዎች ባካችሁ የምትሰሩትን ስራ በስነ ስርዓት ስሩ። የማትሰሩ ከሆነ ደግሞ ግዴታ አይደለም መተው ትችላላችሁ። ስለዚህ ጓደኞች ይህች እህታችን እያለቀሰች ነው ያለችው። እናቷን ደግሞ የዚህን ያክል ብር እቃ አዝዣለሁኝና እቃው ይገባልኛል እናቴ፣ እቃው ሲገባልኝ እመጣለሁ ብያታለሁ እናቴን። ስለዚህ እናቴ ዘንድ መደወል እየፈራሁ እናቴ ዘንድ ይኸው ደውዬ አላውቅም። ምክንያቱም እቃሽ እሳ እያለችኝ ነው እናቴ። ለእናቴ ምን መልስ ልስጣት? ይሄው አገር በቃ እየናፈቀችኝ መደወል አልችልም። ምክንያቱም ስለዚህ ነገር ታወራኛለች እናቴ። እና ተቸግሬያለሁ እባክሽን ብላለች እህታችን ማለት ነው። እና እባካችሁ በቃ እባካችሁ ወላሂ በጣም ነው የምታሳዝነው ሲጀመር ማለት ነው። ባለጉዳዮች እባካችሁ አንደኛ ነገር በታማኝነት መስራት ትልቅ ነገር ነው። እኔም ይሄን ስራ ነበርኩበት። ስለዚህ የአንዱን ሳላደርስ የአንዱን አልቀበልም። ምክንያቱም በወረፋ ነበር የምሰራው ማለት ነው። እና አደራ ትልቅ ከባድ ነው። ከመሬትና ከሰማይ የራቀ ነው። የምትቀበሉትን ያክል ገንዘባችሁን ተቀብላችሁ የምትሰሩትን ስራ ግን በስነ ስርዓት መስራት አለባችሁ። ስለዚህ ይህን ይመስላል ጓደኞቼ። እና ልጅቱ እያለቀሰች ነው። እናቴ እየናፈቀችኝ ለእናቴ መደወል ተሳቅቄ አልደውልም። ሰው ነው የምጠይቀው እናቴን። እናቴ በደወልኩ ሰዓት ያጓዝሽ በቃ ተበልቶ ቀረ ምናምን እያለች ነው። ሙሉ መረጃውን ልካልኛለች። ስለዚህ በሰውም ተለምኖ እምቢ ከተባለ የራሳችሁን እንጀራ ነው እያንኮራችሁ ያላችሁት። ይሄንን ሙሉ መረጃ ወላሂ ሙሉ መረጃ እጄ ላይ ነው። ለመልቀቅ ግን እስኪ መጀመሪያ በውስጥም ጽፌ ያለሁኝ ከመለሱልኝ okay። ግን ይሄን ያክል ብር ትንሽ ብር አይደለም፣ ብዙ ብር ነው። እንደገና ደግሞ ከ2 ዓመት እንግዲህ ካዘዘቻ 2 ዓመቷ ነው። ከ2 ዓመት በፊት ነው ይሄ ነገር የሆነው። 2 ዓመት አሁን በ2 ዓመት የታዘዘ እቃ ወላሂ ላዚም አሁን ከተገዛ መላክ ነው። ካልተገዛ ግን ይች ልጅ አሁን ኪሳራ ላይ ናት። ከ2 ዓመት በፊት የታሰበ ሂሳብና አሁን እጥፍ ነው የሚሆነው። ምክንያቱም ጨምሯል። አሁን ላይ አንድ ሰው እኮ ጥቅም ሊያገኝ፣ አንድ ሰው ፋይዳ ሊያገኝ ነው። ስለዚህ ይሄን እቃ በሰዓት አሟልቼ ሌላ ሌላውን ነገር አሟልቼ ሀገር ይገባለሁ ባይናት አይደል ይች ልጅ። ስለዚህ ይች ልጅ አሁን የሆነችው መሆን እንግዲህ አስቡት። እቃው ካልተገዛ ቢያንስ እንኳ እኔ ልክሰር፣ እኔ ልቅር፣ ገንዘቤን ትመልስልኝ እያለች ነው። ስለዚህ ወይ እርግጠኛ እቃው ካለ እቃውን መላክ፣ እቃው ከሌለ ግን እንትን ማለት አንዴ መኪና የለኝም ትላለች፣ አንዴ ደግሞ ቆይ መኪና ልባባል ትላለች። ስለዚህ ከባድ ነው ወላሂ ስሜቱ ከባድ ነው። ይሄ 10 ሺህ ወይም ደግሞ 15 ሺህ 10 ቤት አይደለም፣ ሰባ ማን ነው 178,533 ብር ነው እና በጣም ብዙ ብር ነው። ስለዚህ ቤተሰብ ጋርም አታቆራርጫት። ወላሂ ጓዜ እስከሚገባልኝ ድረስ ነው እንጂ አገር ልገባ ነበረ፣ ግን ጓዜ ይሄው እንደዚህ ሆኖ ቀረ።
ምናልባት ከዛሬ ከነገ ትሰጥልኛለች እና አገሬ እገባለሁ ብዬ እያሰብኩ ነበር። ስለዚህ ሀገሯም ሳትገባ ይችልሽ ገንዘቧን በሰዓት ሳይደርስላት 2 ዓመት ማለት ከባድ ነው። ስለዚህ 2 ዓመት ሙሉ ልመና በጣም ያስጠላል። በገዛ ገንዘባችሁ ልመና ማለት ነው። እና ይደብራል ጓደኞች። እንደዚህ እናንተ እኮ እዚህ እዛ ሄደን አንገዛም፣ እዚሁ ሁነን ነገሮችን እናስተካክል፣ ነገሮችን እናሟላ እያላችሁ እንጂ ለራሳችሁ መግዛት እኮ ጠፍቷችሁ አይደለም። ስለዚህ አሁን ይህች እህታችን ወይ ገንዘቧን ትመልስላት፣ ገንዘቧን በመልስላት ራሱ ትልቅ ኪሳራ ነው። ምክንያቱም የዛሬ 2 ዓመት ያዘዘችው እቃና አሁን ላይ የታዘዘው እቃ በፍጹም አይገናኝም። ምክንያቱም ብዙ ልዩነት አለው። እንኳን አይደለም 2 ዓመት፣ በወር በ2 ወር ምን ያክል እንደሚጨምር ሁላችንም እናውቀዋለን። ያም ሆኖ ግን እቃው ከሌለ እቃውን አልሰጥም ብላ እምቢ ታለች ብላለች። እቃውን አልሰጥም ብለው እምቢ ታሉኝ 178,533 ብሩን ይስጡኝ፣ ችግር የለውም፣ እንግዲህ ያው አላህ ከሪም ይስጡኝ ገንዘቤን ብላለች ማለት ነው። ስለዚህ ሁሉንም ከማጣት ደግሞ ገንዘቧን መመለስ፣ የማይሆንላቸው ከሆነ ያንን ገንዘብ ሂሳብ ሰርቶ ለዛ ለሰው መመለስ ማለት ነው። እና በጣም ከባድ ነው። ሰው ይሄን ያክል በቃ የሆነ ሀሳቡን ጠቅለል አድርጎ ፍላጎቱን ጠቅለል አድርጎ ለመደሳት ሲሞክር እንቅፋት መሆን ትልቅ ከባድ ነው። ሲጀመር የሰው እንባ ከባድ ነው። አላህም በሰው ገንዘብ አያገባኝም ነው ያለው አይደለም። ስለዚህ በ2 ዓመት ውስጥ ሞትስ ቢመጣ፣ የሰው ሀቅና የሰው ገንዘብ ተሸክሞ ሞት ቢመጣ ብሎ ማሰብ ነው። እና ይሄን ይመስላል። ሰው ልኮ ሊደሰት፣ ሰው ልኮ ሀሳቡን በቃ የሆነ ነገር የቤቱን እንትን ሞልቶ በጣም ብዙ ነው ያዘዘችው ራሱ ማለት ነው። ዝርዝሩን ልካልኛለች። በጣም ብዙ ነው ያዘዘችው ነገር። እንግዲህ ብሩም ይነግራችኋል በነገራችን ላይ ማለት ነው። እና ሰው ሊደሰት በገዛ ገንዘቡ ሊደሰት ሲል እንቅፋት መሆን ግን ትልቅ ከባድ ነገር ነው። እና ይቺ እህታችን ወላሂ ደም እንባ እያለቀሰች ይህን ቪዲዮ ታየዋለሽ እርግጠኛ ነኝ እህቴ። ስለዚህ እንግዲህ አላህ ሀቅ ገንዘብሽን እንደዚህ እያመመሽ የሰው ቤት መግባት አገርሽ መግባት እየፈለግሽ ይሄ ነገር ነው ያቀበሽ። ብዙ ነገር ነው ያሳጣቻት። በነገራችን ላይ ከቤተሰብ ጋር እንዳትደውል ሆናለች፣ አገር እንዳትገባ ሆናለች። በገዛ ገንዘቧ ችግር መፍጠር ማለት ነው። እና እንደዚህ አይነት ሙሲባም አለ። እባካችሁ አረብ ሀገርን እያያችሁ እንዴት ሆነው ሰርተው እንደሚያመጡ እያያችሁ በእህቶቻችሁ ላይ አትጨክኑባቸው። በገዛ ገንዘባቸው በቃ ካልሆነላችሁ ገንዘባችሁን መልሱ። የቁም ሳጥን አዛለች፣ የዳቦ ማሽን አዛለች፣ ምንድነው ደግሞ ሌላ ቡፌ ምናምን ምናምን አዛለች፣ የቁም ሳጥን እንደገና ደግሞ ቴሌቪዥን ምናምን እንደው ከበር ከበድ ያለ ነገር ማለት ነው። ይሄ ብረት ድስት ምናምኑ ቀርቶ ይህን ይህን ነገር አዛሻለች። ስለዚህ ነፍስያሽን አሸንፈሽ ይሄን ጓዝ አድርሽላት እባክሽ፣ እንደው በልመና ማለት ነው። እና ሰዎች እባካችሁ የሰው ቀልብ ራሱ ወላሂ ትልቅ ትልቅ ችግር ነው። ማናችሁም ማናችሁም የማናችሁም የለቅሶ ስበብ መሆን በራሱ ትልቅ ከባድ ነው። 2 ዓመት ማልቀስ ከባድ ነው። በገዛ ገንዘቧ 2 ዓመት አለቀሰች። እናት የት ነው ጓዝሽ፣ ጓዝሽ ምን ደረሰ ትላታለች። እዚህ እናት ትጨቀጭቃታለች። እዚህ ገንዘቧን አጥታለች። እዚህ የተላከው አካል ስልክ ሊያነሳላት አልቻለም። እዚህ ይገዛም አይገዛም የምታውቀው ታሪክ የላትም። ፎቶ እንኳን አላከችላትም። የተገዛውን ዕቃ ፎቶ አላከችላትም። ስለዚህ ይገዛም አይገዛም የማውቀው ታሪክ የለኝም፣ ገንዘቤ ግን ሂዷል። ማስጫኛ 23 ሺህ ብር ላኪ ብላኝ 23 ሺህ ብር ማስጫኛ ራሱ ማስላኪያ ትራንስፖርት 23 ሺህ ብር ላኪ ብላኝ 23 ሺህ ብር ልክ ያለሁ አለች። 26 ነው 23። እና ዙሮ ዙሮ ይሄን ያክል ማስጫኛውን ልካ ከእሷ ምንም ጉድለት ሳይኖር ያስቀረችበት ምክንያት ምን እንደሆነ አይታወቅም። እና አንጨካከን እባካችሁ። በገዛ ገንዘባችን ልንደሰትበት ነው እንጂ ለእናንተ መስሪያ አይደለም። ለእናንተ እንትን ለእናንተ ትካር መሙሊያ፣ ለእናንተ ችግራችሁ መድፈኛ አይደለም። ሰው የሰው ፊት እየገረፈው ሰው ቆሞ እግሩ እስከሚንቀጠቀጥ ድረስ እየሰራ በሰው ገንዘብ ላይ አትቀልዱ፣ አትቀልዱ። እውነቴን ነው። ደም ማለት ነው። የአረብ ሀገር ገንዘብ ማለት ደም ማለት ነው። ግን ያያችሁትም ያላያችሁትም የአረብ ሀገርን ገንዘብ እንዴት ጢባ ጥቤ ስትጫወቱበት ትንሽ ያበሽቃል። ስለዚህ እኔ ወላሂ እስከ መረጃው በእኔ ቻናል ብቻ ሳይሆን ትልቅ ቻናል ሁላ ነው የማስተላልፈው። ምክንያቱም ይህች እህታችን ከሀገር ወጥታ መቅረት የለባትምና፣ ልቧ ተሰብሮ መቅረት የለባትምና 178 ሺህ ብር ነው፣ ትንሽ ብር አይደለም። ስለዚህ ይህንን ማለት ፊት ሳትናገሪ እንዳትለቂ ስላላችሁኝ ነው። እኔ ጽፌላታለሁ፣ record ም አድርጌያለሁ፣ ጽፌያለሁ፣ መልእክትም አስቀምጫለሁ፣ ግን አንድም መልስ አልተሰጠሁኝም። ስለዚህ ይህንን እስኪ መልስ ከሰጡኝ፣ በውስጥ መስመር መልስ ከሰጡኝ መውጣትን በማይችልበት ሁኔታ ልናገር ነበር፣ ግን መልስ የሚባል አላየሁም እስካሁን ድረስ። ስለዚህ ይሄ ጉዳይ መውጣት አለበት ብዬ ስለወሰንኩ ነው ይህን ጉዳይ እዚህ መጥቼ ማወራችሁ ማለት ነው። እናም ደግሞ መውጣት አለበት ብሯ እጇ እስካልገባ ድረስ። እናም ደግሞ አላህን በልባችን የአላህን ፍራቻ ማደር አለበት። እና ውድ ቤተሰቦች ለማንኛውም ሰላማችሁ ብዝዝት ይበልልኝ። ይህን ነገር ስትልኩ ታማኝ ናቸው ወይ ምን ድረስ ናቸው ጠይቁ። ጓደኛ ምናምን የላከ ሰው ምናምን ጠይቁ። ዝም ብላችሁ ብቻ ዝፍቅ አትበሉ እና ገንዘባችሁን ለሰው አይበልባችሁ። እውነቴን ነው የምነግራችሁ። 2 ዓመት ሙሉ እንግዲህ ይህን ገንዘብ ይዞ መቀመጥ ማለት ከባድ ነው። በሰው ገንዘብም ልባችንን ሰፋ ያድርገን። እውነቴን ነው የምነግራችሁ። እና ጓደኞቼ ሰላማችሁ ይብዛ። ሰላም አለይኩም ረህመቱላህ ወበረካቱ።